በዓላት ከሚከበሩበት ምክንያትና ዝግጅት ባለፈ በአብሮነትና በአንድነት ሲከበሩ ይበልጥ ይደምቃሉ። ይህም ነው ብዙዎቻችን በምናከብራቸው በዓላት ላይ የተለመደው። አሁን ላይ በዓለማችን ብሎም በሀገራችን ላይ የተከሰተው የኮሮና ቫይረስ ወረርሽኝ የወትሮ ልማዳችንን እንዳንከውን አድርጓል። ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የአዲስ አበባ ነዋሪዎችም ይህን ሀሳብ ይጋራሉ።
በዓል መጣ ሲባል ትልቁን በዓል የሚያስመስለው ነገር ከቤተሰብ ጋር ከጓደኛ ጋር ተሰባስበሽ የምትጫወቻቸው ነገሮች አሉ። በዓሉን በዓል የሚያስመስለውም ነገር እነዚህ ናቸው። ከመብላት ከመጠጣት ባለፈም እንዲሁ ተሰባስበሽ የምታደርጊው ነገር ነው በዓሉን ድምቀት የሚሰጠው የነበረውና አሁን ግን እንደዛ አድርጎ ለማክበር ትንሽ አስቸጋሪ የሚሆንበት ሁኔታ ነው ያለውና ከበፊቱ በተለየ መልኩ ሰው ባልበዛበት ቤት ውስጥ በራሱ በተወሰነ መልኩ ተራርቀሽ ነው በዓሉን የምታከብሪው።
በእኛ አካባቢ እኛ እናታችን ጋር የምንሰበሰበው ሁላችንም ልጆች መተን እናታችን ጋር የምናከብረው እና አሁን ይሄኛው በዓል ደግሞ አንድ ላይ ማክበር አልቻልንም። ይሄም ሌላ እይታችን ነው እንግዲህ እና በየቤታችን ሁላችንም እናታችንንም በስልክ ነው፣ ሌሎች ጎረቤቶቻችንንም በስልክ ነው እንኳን አደረሳችሁ የምንለው እንጂ በየእናታችን ቤት መሄድ አይጠበቅብን። ምክንያቱም ለሌላውም ደህንነት ስንል ራሳችንን መግታት አለብን።
እኔ በተቻለኝ በቤቴ ድሮ ከማደርገው ባነሰ መልኩ የባህላችን እንደሚደረገው ለራሴ ለቤተሰቤ የሚሆን ነገር ነው። ሰውም እንዲመጣብኝ አልፈልግም። እኔም ሰው ጋር አልሄድም። ይህንን ቀድሜም ነግሬያቸዋለሁ። በስልክ ነው ማንኛውም ነገር የምንነጋገረው። እኔም አደርገውን ሌሎችም እንዲያደርጉ እያበረታታው ነው።
ከተለመደው ትንሽ ወጣ ባለመልኩ ነው ልናከብር ያሰብነው እኔም ቤተሰቤ። ምክንያቱም ያው ወቅታዊ ጉዳይ ስለማይፈቅድ ጥንቃቄያችንን እንደነበረ ሆኖ በመጠያየቅ የሚሆነውንም ያው በስልክና በ message እንዲሁም ደግሞ በተለያዩ ሚዲያዎች ቴሌግራምም አለ፣ ብዙ አይነት ሚዲያዎች ስላሉ እነሱን በመጠቀም ለዘመድ አዝማድ እንኳን አደረሳችሁ መልእክት እናስተላልፋለን።
ለውጦች አወንታዊ የሚሆኑ አሉታዊ በቀላሉ ተቀባይነትን ላያገኙ የሚችሉበት እድል የሰፋ ነው። ሰውነታችንም ሆነ አእምሯችን ይህንን ለውጥ ለማስተናገድ ጊዜን ይፈልጋል። ኮሮና ቫይረስ በኢትዮጵያ ከተከሰተ ከአንድ ወር በላይ ጊዜ እንደመሆኑ መጠን ነገሮችን የመላመድ ጊዜ ቢኖርም ራስን ለአዲስ ነገር ማዘጋጀት ትልቁን ቦታ ይወስዳል።
ከዚህ ከበዓሉ ጋር ተያይዞ የምናየው ኮሮና ወረርሽኝ ዓለም ላይም ሆነ ኢትዮጵያ ላይ ከተከሰተና ኢትዮጵያም ላይ የመጀመሪያው case ከተገኘ በኋላ በጣም ሰፋ ያለ ጊዜ ስለነበረን በተወሰነ መልኩ ራሳችንን እያዘጋጀን እንድንመጣ ሆነናል። አንዳንዶቹ ለውጦች እየለመድናቸው ስለመጣን ምናልባት እሱን ያቀለዋል ብለን እናስባለን። ግን ደግሞ እንደው በጣም እንደምናስበው ቀላል ይሆናል ብለን አናስብም። በአዲስ መንገድ በዓልን ከማክበር አንጻር ማለት ነው። ስለዚህ የመጀመሪያው ነገር ከዝግጁነት ይጀምራል። ስለዚህ ሰዎች መዘጋጀት አለባቸው። ከዚህ ቀደም ሲያከብሩት በነበረው መንገድ እንደማያከብሩት ማወቅ ይጠይቃል፣ መዘጋጀት ይጠይቃል። ምንድነው የሚመጣው ለውጥ፣ እንዴት እናድርገው የሚለው ነገር ማሰብ ይጠይቃል። ሁለተኛው ይሄ ጊዜ የመኖሩ ነገር፣ ለመዘጋጃ ጊዜ መኖሩ በተወሰነ መልኩ አንዳንድ ነገሮችን ለማጣጣት፣ ማጣጣት ማለት ከዚህ በፊት በዓል ያከብሩበት በነበረው መልኩ የማያከብሩበት ሁኔታ ይፈጠራል። ግን የማናከብር ከሆነ እንዴት እናድርገው የሚሉ ነገሮች ላይ ዝግጁነት እንዲኖራቸው እድል ይሰጣቸዋል ማለት ነው። ስለዚህ በተወሰነ መልኩ መዘጋጀት ይጠይቃል ማለት ነው።
የሚኖረን የስነ ልቦና ዝግጅት ለሚመጣብን አካላዊም ይሁን አእምሯዊ አደጋ መከላከል ትልቁን ቦታ ይወስዳል። ለዚህም ደግሞ በዓላት ለተሻለ የስነ ልቦና ዝግጅት አስተዋጽኦአቸው የጎላ እንደሆነ የስነ ልቦና ባለሙያው ይናገራሉ።
በሽታውና ወረርሽኙ ፈጥሮብን የነበረውን የውጥረት ስሜት በተወሰነ መልኩ ቀለል እንዲያደርግልን በዓል፣ ምክንያቱም ስነ ልቦናዊና ስነ አእምሯዊ ጤንነታችን ካልተጠበቀ በሽታውን የመከላከል አቅማችንም አብሮ እየቀነሰ ይመጣል። ስለዚህ ጥንቃቄዎቹ እንዳሉ ሆነው ግን ደግሞ በዓሉንም እንደ በጎ አጋጣሚና ሰዎች በተወሰነ መልኩ ራሳቸውን ለማረጋጋት የስነ ልቦናና ስነ አእምሯዊ ጤንነቶቻቸውን ለመጠበቅ የሚጠቀሙበት እድልም አድርገው ሊጠቀሙበት።